እህትሽ እንዴት ተቆራራጭ ወደ ቤሩት ሊባኖስ መጣች? ቀጥታ በረራ ያለ አይደለም ወይ? ሌላው ደግሞ ለምንድን ነው ቤሩት ሊባኖስ ሀገር ሆኖ ነው ወይ ወደ ቤሩት ያመጣሻት ላላችሁ መልስ ይዘንላችሁ መጥተናል። እስከ ቪዲዮ ፍጻሜ አብራችሁ ይቆዩ። ሰላም ጤና ይስጥልን። ውድና የተከበራችሁ የሸዋሌ ቲዩብ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኛ አለን፣ ፈጣሪ የተመሰገነ ይሁን፣ በጣም ደህና ነን። እህቴም ደህና ናት። እንዴት ነሽ?
ደህና ነኝ።
እንዴት ነው ለመደሽ ሀገሩን?
አዎ ለምጃለሁ።
እንግዲህ ያው ከመጣች ዛሬ 3 ቀንሽ ነው 4 ቀንሽ? ዛሬ 4 ቀኗ ነው። እና ያው እህቴ እንደመጣች ቪዲዮ ሰርቼላችሁ ነበረ ከቤሩት ማነው ከኢትዮጵያ ወደ ቤሩት እና ተቆራራጭ ነው የመጣችሁ ብዬ ሁላችሁም ለምንድን ነው ተቆራራጭ ቀጥታ በረራ አለ እኮ ለምንድን ነው እኔ የመጣሁት ቀጥታ ነው ላላችሁ ነው ዛሬ መልስ ይዘንላችሁ የመጣ ነው ማለት ነው። እንግዲህ ያው እህቴ አዲስ ናት። ከኢትዮጵያ ወደ ቤሩት ሊባኖስ አዳዲሶች መንጣት ማለት የዚህ የቤሩት ሕግ አዳዲሶች ከኢትዮጵያ መንጣት አይቻልም፣ ቀጥታ ማለት ነው። ተቆራራጭ ነው፣ ትራንዚት ነው መምጣት የሚችሉት ማለት ነው። ለዛ ስለሆነ ነው ተቆራራጭ የመጣችሁ። ግን እዚህ ነዋሪ ሆናችሁ ከዛ ለረፍት አንድ ወር 2 ወር ሄዳችሁ እንደዛ ከሆነ ማለት ስትሄዱ የመምጫም የመሄጃም ቀጥታ ከሆነ የተቆረጠላችሁ ስትሄዱ ቀጥታ ከሆነ ስትመጡም ቀጥታ ነው፣ አንድ ላይ ከተቆረጠላችሁ ማለት ነው። ግን ደግሞ ተቆራራጭ ከሆነ ስትመጡ ተቆራራጭ ማለት የተቆራራጩ በጣም ቅናሽ አለው። አሰሪዎቻችሁ ቅናሹን ፈልገው ከሆነ እንደዛ ነው የሚቆርጡላችሁ። እኔ አሁን የዛሬ 3 ወር ነው 4 ወር እንትን ላይ ሚያዝያ ላይ እየገባው ሰዓት ቀጥታ ነው ማለት የመምጫም የመሄጃም አንድነት ስለሆነ የቆረጥኩትኝ ስመጣም ቀጥታ ነው ሲሄድም ቀጥታ ነው ማለት ነው። እንደዛ ስለሆነ ለዛ ነው እንጂ ቀጥታ በረራ አለ ለምን ተቆራራጭ አላችሁት? እና አዳዲሶች ቀጥታ መምጣት አይችሉም። እንግዲህ እሷ የመጣችበትን ነግሬያችኋለሁ። እሷ የመጣችው አዲስ ስለሆነች እዛ እንግዲህ አሁን አዳዲሶች የማንኛውም አረብ ሀገር ከዚህ በፊት ቋንቋ የማይችሉ ወደ ማንኛውም አረብ ሀገር ሲሄዱ COC ያስፈልጋል። እንግዲህ እሷ COC እንትን ብላ ሰልጥና COC ይዛ ነው የመጣችው። COC ደግሞ ለቤሩት አያስፈልግም፣ ግን እሷ ለጆርዳን ነው ያረፈችው። ለጆርዳን ብላ ነው ምርመራ ራሱ ሙሉ ምርመራ ስወስድ ራሱ ለጆርዳን ብላ ነው ምርመራ የወሰደችው። ከዛም በኋላ ነው ከጆርዳን ወደዚህ ወደ ቤሩት ሊባኖስ የመጣችው ማለት ነው። እንደዛ ስለሆነ ነው ተቆራራጭ የመጣችው አዲስ ስለሆነች። ግን ከዚህ በፊት እዚህ ሰርታ ቢሆን ቀጥታ ሄዳ ለረፍት ስትሄድ የመሄጃም የመምጫም ይሰራላት ነበረ። ለዛ እንደዛ ቢሆን ቀጥታ መምጣት ትችል ነበር። ግን እሷ አዲስ ስለሆነች አዳዲሶች አሁን ላይ ተቆራራጭ ነው ወይ ከዱባይ ወደዚህ እንጂ ቀጥታ የለም። ቀጥታ አለ ወይ የለም ወይ የሚለውን እስኪ comment ላይ አስቀምጡልኝ። እኔ ቢሮ ራሱ መጀመሪያ ሲጠይቁ አዳዲሶች መምጣት አይችሉም፣ ከሌላ ሀገር ወደዚህ ነው የምናመጣቸው፣ ሌላ ሀገር ገብተው ከዛም በኋላ ነው ወደዚህ ማምጣት የምንችለው ነው ያሉት። መጀመሪያ የእሷን process ሲጀመርላት ማለት ነው። እና እንደዛ ስለሆነ ነው እሷ ተቆራራጭ የመጣችው እንጂ ቀጥታ በረራ አለ። እና እናንተ አሁን ስትሄዱ እዚህ የኖራችሁ ቀጥታ ስትሄዱ ተቆራራጭ ከሆነ ተቆራራጭ ነው፣ ስትመጡም ተቆራራጭ ነው፣ ስትሄዱም ተቆራራጭ ነው። እንደ ትኬታችሁ አቆራረጥ ነው ማለት ነው። እንደዛ ስለሆነ ነው። ሌላው ደግሞ ቤሩት ሀገር ሆነና ነው ወይ ያመጣሻል ላላችሁኝ፣ አዎ ቤሩት እኔ ብዙ ራሱ ቪዲዮ ሰርቻለሁ። ቤሩት ደሞዙ በጣም አነስተኛ ነው። እንደገና ብዙ ነገሮች እያየናቸው ነው። ጦርነቱም ዳር ዳር አለ። ግን ያው እኔ እንደምኖረው ትኖራለች። ሰዎቹ ጥሩ ናቸው። የሆነ ችግር እንኳን ቢፈጸም ቶሎ ወደ ሀገራችን ይሸኙናል ብዬ ስላሰብኩ ነው እንጂ ደሞዙ በጣም አነስተኛ ነው፣ በጣም ማለት ነው። ግን እህቴ ደግሞ ምንም ካሁን በፊት ሌላ ሀገርም ስለማታውቅ ከኔ ጋር እንድትሆን ስለፈለግኩኝ፣ ሌላ ሀገር ሄዳ እንድትሰቃይ ስላልፈለግኩኝ፣ እኔ ያሉትን ነገሮች የእሷን ባህሪ የእሷን ሕይወት ያለውን ነገሮች ስለማቅ አብራኝ እኔም እያስተማርኳት ከኔ ጋር አብራኝ እንድትሆን ስለፈለግኩ ነው እንጂ እዚህ ሀገሩ በጣም ነው ደሞዝ ለአዳዲሶች በጣም ዝቅተኛ ነው። 150 ዶላር ነው የሚከፈላቸው።
እና እንደዛ ስለሆነ ነው። እኔ ደግሞ በ200 ዶላር ነው ያስመጣኋት ማለት ነው። እንደዛ ስለሆነ ተዛ ደግሞ እያቀስ እያሉ እሷ ጎበዝ ከሆነች ጥሩ ከሆነች እኔን እያዩ ያው እሷን የሚያመጧት የኔን ባህሪ ስላዩ እህትሽን አንጭልን እና 200 ከሆነ ላምጣላት ትምጣ ብዬ፣ አይ ችግር የለም በአንቺ ምክንያት እንጨምራለን፣ ግን ቢሮ 150 ነው፣ ግን አሁን 175 ምናምን ጨምረዋል ምናምን ይባላል፣ ግን 150 ዶላር ነው። 150 ዶላር አሁን ላይ ምንም አትሰራም። በጣም እስከ 25 ሺህ 26 ሺህ ብር ነው እና ምንም የሚሰራው ዋጋ የለም ኢትዮጵያ ውስጥ ከባድ ነው። ግን ሌላ ሀገር ደግሞ ስትሄዱ ማንገላታት አለ፣ ሲቃይ አለ እና እሷ ደግሞ ገና ትንሽ ናት እና ዙ በቃ አብረን በቃ እየተደጋገፍን እየተረዳዳን እሷ ያጎደለችውን እኔ እንዳግዛት በእንደዛ ምክንያት እንደዛ ስለሆነ በዛ ነው እንጂ እዚህ ኑ ብዬ አልመክርም። ግን እዚህ ሰዎቹ በጣም ካጋጠማችሁ chance ካላችሁ ቤሩቶች ጥሩ ናቸው። ያኔ አንዳንድ ጥሩዎችም አሉ መጥፎችም አሉ። ማለት እንደ እኔ እንደምኖርበት ቤት ማለት ነው። እና ያው መለማመጃ ይሆናታል። ቢያንስ እንኳን 2 ዓመት እዚህ ስራውን ባህሪ የአረቦቹን ባህሪ እያለች እያለች ብትለምድ ከዛ 2 ዓመት 3 ዓመት ከሰራች በኋላ ወደ ሌላ ሀገር ወደ ፈለገችው ሀገር መሄድ ትችላለች። ማለት ስራውን እንትን ካለችው ማለት ነው። እና እንደዛ ነው። እንዴት ነው ማለት አሁን አንቺ እዚህ መንጣቱ ነው ወይስ ሌላ ሀገር ብትሄጅ ነበረ ደስ የሚልሽ?
እዚህ መምጣቱ።
አዎ፣ ምክንያቱም እኔ ስላለሁላት በጣም እድለኛ ናት። አሁን ቋንቋም እያስለመድኳት ነው። እንግዲህ ቋንቋውን ደግሞ ምን ያክል እንዳወቀች እንዴት እንደሆነ ቪዲዮ እንሰራላችኋለን። ያው እየሳቅንም ምንም እያልን ያው የተለያዩ ቋንቋ ስህተት አሉና ያው እንደዛ እያልን እንሰራላችኋለን እና ለዛ ነው። እና ማለቴ በቃ የትም ሀገር ስትሆኑ የራሳችሁ የሆነን ሰው በቃ ዳር ለመውጣት እሷ እንድትጠነክር እህታችሁ እንድትጠነክር የራሳችሁ የሆነ ሰው ከባህሪው በጣም ምስኪን የሆነ ሰው የሆነን ሰው በቃ ሄደው ሌላ ሀገር ከሚሰቃዩባቸው እኔ የሆነ ጓደኞቿ የራሷ እኩዮቿ ከሱ ያነሱት አሁን 2 ዓመት 3 ዓመት ሆኗቸዋል ባህር አቋርጠው። እኔ ቆይ እህቴ ተረጋጊ እያልኩኝ እኔን ደግሞ ምክሬን ሰምታ እዚህ ደረጃ ደርሳለች እና በጣም ነው ደስ ያለኝ፣ ምክንያቱም ከጎኔ ስለሆነችልኝ ማለት ነው። እና አሁንም ደግሞ እግዚአብሔር ያውቃል መጨረሻዋን መድኃኔዓለም ነው የሚያውቀው። እንግዲህ ሀገሩም አየሩም አላምዷት እንድትሰራ ራሷ እንድትቀይር እንደዛ ነው አላማዬ ማለት ነው። እና ሁላችሁም ደግሞ ጎበዝ ነሽ፣ በርቺ፣ በጣም ጥሩ ነው፣ እንኳን ደህና መጣችልሽ ላላችሁ ሁላችሁም ከልብ ነው የምናመሰግነው፣ በጣም ነው የምናመሰግነው። እና በእውነት አንዳንድ ጊዜ ገንዘብን ስናይ ህይወታችንን ማጣት አለ። አሁን ላይ በጣም አዳዲሶች ደግሞ በጣም ነው አእምሯቸው የሚጨነቀው። ወደ ማንኛውም አረብ ሀገር ሲመጡ በጣም ነው አእምሯቸው ተጨንቆ ራሳቸውን በቃ ጥለው ብዙ እየተሰቃዩ ያሉ በሚዲያ ላይ እያየናቸው ነው። እና ያያን ሳይ ደግሞ እኔ ስደቱንም እየኖርኩበት ያሉትን ነገሮች ብዙ እህቶች ሲሰቃዩ ሚዲያ ላይ እያየሁ ስለሆነ በዛ ምክንያት ነው እኔ ወደዚህ ሀገር ላመጣት የቻልኩት ማለት ነው። እንደዛ ነው። እና ሁላችሁንም ለምትሰጡኝ ነገር ለምትሰጡኝ ድጋፍ ከልብ ነው የማመሰግነው። እግዚአብሔር ያክብርልኝ። እና እንደዛ ነው። እንዴት አየሻት ቤሩትን?
ቆንጆ ናት፣ አሪፍ ነው፣ ደስ ትላለች።
አየሩ እንዴት ነው ከኢትዮጵያና ከዚህ?
እንዴ እዚህ
ምን ልዩነት አለ?
እዚህማ ያው ደስ ይላል።
እንዴት ማለት እንዴት ደስ ይላል ስትይ እንዴት አየሽው? ማለት እንዴት ነው ሰዎቹን ስታያቸው ጥሩ ናቸው? የኔ ያለሁባቸው ሰዎች ማለት እንዴት ትገልጫቸዋለሽ?
ጥሩ ናቸው። ያው እንደ እናትና እንደ አባት።
አዎ በቃ በጣም ጥሩ ናቸው ከምላችሁ በላይ። በቃ እሷን ራሱ በቃ እንደዚህ አድርጊ በጣም እድለኛ ነሽ ምናምን ነው የሚሏት እና በጣም እድለኛ ናት። በዚሁም አጋጣሚና እግዚአብሔር ይመስገን ስለ ሁሉም ነገር ፈጣሪ የተመሰገነ ይሁን። በእውነት እኔ ፈጣሪን ሁል ጊዜ ነው የማመሰግነው። ምክንያቱም ያው ብዙ ፈተናዎችን ብዙ ነገሮችን ስደት ላይ ሆኜ ብዙ ነገር ውጣ ውረዶችን አይቻለሁኝ። ግን በዛም ደግሞ ጠንካራ እንዲሆን በቃ እግዚአብሔር ይመስገን ስለ ሁሉም ነገር ማለት ነው። እና ያው እህቴም ደግሞ process በጀመረችበት ሰዓት አባታችን ታሞ ነበረ። ያን ፈተና ያ ደግሞ ፈተና በመካከል ሲመጣ እህቴ process እንትን ብላ በቃ ትኬቱን አስረዝሙላት ብዬ አስረዝመውላት ሰዎቹ ራሱ እና እግዚአብሔር ይመስገን አሁን አባቴም ደህና ሆኖ ወደ ቤቱ ተመልሷል። ፈጣሪ ማርልሽ ብላችሁ በባለፈው ቪዲዮ ሰርቼ ነበረና አይዞሽ ጠንክሬ፣ ጎበዝ ነሽ፣ ጠንክሬ እያላችሁ ሁላችሁ ምክር ስትለግሱኝ ነበርና በጣም ነው ከልብ የምናመሰግነው። እና ሁላችሁም አሁንም ድጋፋችሁ አይለየን፣ አበረታቱን። እንደዚሁ እንሰራለን እስከተለያየን። እሱ ያው የእሷ የምትሰራበት ቤት እና እኔ የምሰራበት ቤት ስለሚለያይ ከጊዜ በኋላ እንለያያለን። እስከዛ ድረስ አብረን ቪዲዮዎቹን እየሰራን ወደ እናንተ እንመጣለን። ሁላችሁንም እንወዳችኋለን። ቻው በያቸው።
እሺ፣ የሸዋ ልጆች በጣም ነው የምወዳቸው።
እሺ፣ ሁላችሁንም እንወዳችኋለን። እኔም እወዳችኋለሁ። Bye bye።